የሀገሩን ነፃነት ያለመው ሉሙምባ። ሀገር ለነፃነቷ ብታለም መሰናከሉ ምን ይሆን? በቅኝ ግዛት ስር ያለችን ሀገር ሕዝቦቿ ሆ ብለው ነፃ ለማውጣት የትግል ጉዞ ቢጀምሩ መዳረሻቸው የት ይሆን? የፓትሪስ ሉሙምባ ታሪክ ለእነዚህ መጠይቆች ምላሽ ሲኖረው፣ የዛሬው ዝግጅታችንም የሚያጠነጥነው የዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያው ጠቅላይ ሚኒስትር የነበረው፣ የቅኝ ገዢዎችን መሰረት ለመናድ በድፍረት የነቀነቀው፣ በአንገብጋቢ ሰዓትም አጋር መሆን በሚገቡት የሀገሬው ልጆች የተከዳው፣ እንዲሁም የትግል ትሩፋቱ ዛሬም ድረስ ለአፍሪካውያን አርአያነቱ የቀጠለው የፓትሪስ ሉሙምባ ታሪክ ነው። ፓትሪስ ኤምሪ ሉሙምባ በቤልጅየም ግዞት ስር ባለችው ኮንጎ፣ በአሁኗ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በኦናሉዋ ትንሽ መንደር ሐምሌ 2 ቀን 1925 ተወለደ። ወላጆቹ ፍራንሷ ቶሌንጋ እናም ጁሊያን ዋማቶ የቴቴላ ብሔረሰብ ገበሬዎችም ነበሩ። ሉሙምባ አስተዳደጉም አክራሪ ሃይማኖተኛ በሆኑ የካቶሊክ ቤተሰብ መሃል ሲሆን፣ እንዲሁም በሚስዮናውያን በሚተዳደሩት ትምህርት ቤቶች የመጀመሪያ ደረጃ ትምህርቱን ተከታትሏል። በወቅቱ በኮንጎ እጅግ ጥቂት ትምህርት ቤቶችም ሲኖሩ እነሱም በጨቋኞቹ ቅኝ ገዢዎቹ ቤልጅየማውያን አስተዳደር ስር ነበሩ። በጊዜው በቅኝ ገዢዎቹ ስር ያሉት ትምህርት ቤቶች ሲገነቡ ለራሳቸው ለቅኝ ገዢዎቹ በሚያመች መልኩ ትውልዱን ለመቅረጽ ሲባል ስለነበር ዓላማው በመሰረታዊ የንባብና የሙያ ስልጠና ላይ ብቻ ያተኮሩ ናቸው። ሉሙምባ ግን ከትምህርቱም ጎን ለጎን የአውሮፓ ስነ ጽሑፎችን፣ የፍልስፍናም እንዲሁም የፖለቲካ መጣጥፎችን ትኩረት ሰጥቶ ማንበብ ይወድ ነበር። ይህም የማንበብ ፍቅሩ ፈረንሳይኛ፣ የደችና የሊንጋላን ቋንቋ ራሱን በራሱ ለማስተማር አስችሎታል። ተሰጥኦውንም በመጠቀም ቅኝ አገዛዝን የሚተቹ ድርሰቶችን እንዲሁም ግጥሞችን መጻፉን ጀመረ። በ18 ዓመቱ ወደ ስታንሊን፣ አሁን ኪሳንጋኒ ተብሎ ወደሚጠራው ከተማ በፖስታ ጸሐፊነት ለመስራት ተጓዘ። በዛም ስራው ላይ ተሰማርቶ ሳለ ኮንጎሊዛውያን በዘር ግንዳቸው ብቻ ምን ያህል እንደተጨቆኑ አየ። በጊዜውም የቤልጅየም ጸሐፊዎቹ ከኮንጎ ጸሐፊዎች በ70 እጥፍ የተሻለ ገቢ ያገኙ ነበር። ሉሙምባ እንደዚህ ያለ ያፈጠጠ ያገጠጠ የባርነት ስራ ይቅርብኝ ብሎ በገዛ ፈቃዱ ስራውን በመልቀቅ ለሊብራ ኮንጎ የቢራ ፋብሪካ በቢራ ሻጭነት ስራ ላይ ተሰማራ። በዚህ ስራ ላይም ሳለ መላ ኮንጎን ተዟዙሮ ለማየት ቢችልም እግረ መንገዱን ግን ባልጠበቀው ነገር ልቡ ክፉኛ ተሰበረ። ይህም የገጠሩን ማህበረሰብ ያላግባብ የጉልበት ብዝበዛውን በመመልከቱ ነበር። በ1950ዎቹ ሉሙምባ ወገቡን ጠበቅ አድርጎ በፖለቲካው ምህዳር ውስጥ የነቃ ተሳትፎ ማድረግ ጀመረ። የቀደመ እርምጃውም የነበረው በባህል ነክና የኮንጎ ምሁሮችን ባሰባሰበ ክበቦች ውስጥ በአባልነት ተቀላቀለ። በመቀጠልም ከአባሎቹ ጋር በመሆን ለዜጎች መብት የሚሟገትን ተቋም በጋራ መስርቷል። እንደ አውሮፓውያን አቆጣጠር በ1955 ለኤኮ ዲ አቬኒር ወይም የወደፊቷን ኮንጎ በተሰኘ ጋዜጣ ላይ ጸሐፊ ሆነ። የጽሑፎቹም ትኩረት የነበረው በባርነት ግዳጅ ስር ላይ ስላሉ ወገኖቹ፣ የዘር መከፋፈሉ ስላመጣባቸው ጣጣ እንዲሁም በትምህርት ማዕከላት ውስጥ በሀገሬው ቋንቋ እንዳይማሩ ስለታገደው የትምህርት ስርዓት እንዲሁም እነዚህም መሰል ድርጊቶችን አንድ በአንድ አውግዟል። በዚህም ድምፃቸው ለታፈነው ኮንጎሊዞች በብዕሩ ጩኸታቸውን አስተጋብቷል። ከዛም እንደ አውሮፓውያን አቆጣጠር በ1958 በጋና አክራር በመጓዝ በፕሬዝዳንት ኳሜ ንክሩማ በተዘጋጀው የመላ አፍሪካ ህዝቦች ኮንፈረንስ ላይ ታዳሚ ሆነ። በንክሩማ የተባበሩት አፍሪካ ራዕይ ሐሳብም እጅጉኑ ተመስጦ ስለነበር ይህን የነጻነትና የአንድነት ንቅናቄ የፓን አፍሪካን ራዕይ በሀገሩም በሰፊው ለመገንባት ቆርጦ ወደ ኮንጎ ተመለሰ። በዛኑ ዓመትም ሉሙምባ በኮንጎ የመጀመሪያው ሀገር አቀፍ የፖለቲካ ፓርቲ የሆነውን Mouvement National Congolais ወይም MNC ን በመሪነት አቋቋመ። ሌሎቹ የፖለቲካ ፓርቲዎች ጎሳና ዘርን ያማከሉ ቢሆኑም የሉሙምባ ፓርቲ ይህን አካሄድ በመቀልበስ ብሔራዊ አንድነትን ያማከለ ጸረ ቅኝ አገዛዝን እንዲሁም የኮንጎውያኑን የኢኮኖሚ ሉዓላዊነት የሚደግፍ አጀንዳ ይዞ በአገሩ የሰፋ ንቅናቄ ለማድረግ በአዲስ መልኩ ጉዞውን ጀመረ። ሉሙምባ ደከመኝ ሰለቸኝ ሳይል ራዕዩን ለመላ ኮንጎ ለማወጅ ተጉዟል። ሰራተኞችን፣ ገበሬዎችንና ተማሪዎችን በማሰባሰብ የምክክር መድረኮችን በማዘጋጀት መርቷል። የማርክሲስት የካፒታሊዝም ስርዓትን በአደባባዩ ተችቷልም። እንዲሁም በየመድረኩ የዘር እኩልነትን የሚደግፉ ጥሪዎችን መስማቱ ከሉሙምባ አንደበት የተለመደ ነበር። በዚህም ንግግር ችሎታው የኮንጎ ድምፅ የሚል ቅጽል ስም አስገኝቶለታል። እንደ አውሮፓውያን አቆጣጠር በ1959 በሊዮፖልድቪል በአሁኑ ስሟ ኪንሻሳ የጸረ ቅኝ አገዛዝን በማውገዝ የተደረገው የተቃውሞ ሰልፍ ወደ ረብሻ ሲቀየር ሉሙምባንም የቤልጅየም ባለስልጣናት ይዘውት የሁከቱ መሪ ተዋናይ አንተ ነህ ብለው ወደ ወህኒ ቤት አወረዱት። በእስር ቤትም ቆይታው ብዙ የስቃይ መከራ ጊዜያትን አሳልፏል። አስደናቂው ነገር ግን መሪያቸው በእስር ላይ ያለ MNC ወይም Mouvement National Congolais ፓርቲ በኮንጎ የመጀመሪያውን ብሔራዊ ምርጫ ተወዳድረው በከፍተኛ ውጤት ለማሸነፍ ቻሉ። ይህም ድላቸውን በማስከተል ወዲያው የቤልጅየምን አገዛዝ በኮንጎ ሉዓላዊነት ዙሪያ ድርድር እንዲያደርግ ለማስገደድ ቻሉ። የብራሰልሱ ጉባኤ። በጥር 1960 ከእስር የተለቀቀው ሉሙምባም የነፃነቱ ድርድር እንዲደረግ በአፋጣኝም የኮንጎ ልዑካንን ወደ ብራስልስ ላከ። ከቀስ በቀስ የመንግስት ሽግግሩ ይልቅ አፋጣኝ ነፃነት ያስፈልገናል ብሎ በመጠየቁም የቤልጅየም ባለስልጣናትን አስደንግጧልም እንዲሁም አስቀይሟልም። ቤልጅየምም ሳይወዱ በግዳቸውም ቢሆን በ June 30 ቀን 1960 ስልጣናቸውን ለሉሙምባ አስተዳደር ለማስረከብ በመስማማታቸው የርክክብ ስነ ስርዓቱን አደረጉ። ኮንጎም ከቅኝ ገዢዎቿ የተላቀቀችበትን የነፃነት ቀኗን ስታከብር በንጉስ ባዶርዊን ፊት ታላቁን ንግግር ያደረገው ሉሙምባ ከደስታ መግለጫው በተጓዳኝ እንዲህ በማለትም የታዳሚውን እጅ በአፍ ያስጫነ የድፍረት ንግግር አደረገ። ጥቁሮች በመሆናችን ምክንያት መገፋትን፣ ስድባችሁን፣ ግርፋታችሁን በጠዋትም በቀትርም እንዲሁም በሌሊትም ሳይቀር ሲፈራረቁብን ለዘመናትም አንገታችንን ደፍተን ችለነው ኖረናል። ከእንግዲህ ወዲህ የእናንተ ዝንጀሮች መሆናችን አብቅቷል። ንግግሩ ለአፍሪካውያን በወኔ ቢያስፈነጥዝም ቤልጅየማውያኑንና የምዕራቡ ሀያል ሀገሮችን በእጅጉ አስቆጥቷል። የሉሙምባ መንግስት ለ12 ሳምንታት ብቻ በስልጣን ላይ ቢቆይም ቆይታው ግን በደፋር እርምጃዎች የታጀበ ነበረ። በዘር የተከፋፈሉት ክልሎችን የሚያዋህዱ ህብረ ብሔራዊ ካቢኔ ሾመ። ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን ለማቋቋምም ሆነ ለመደገፍ ሲል ከማዕድን ማውጫዎች የሚገኘውንም ገቢ እነዚህ ተቋሞች ላይ እንዲውልም አውጇል። በተለይ የካታንጋ መዳብና ኮባልት። በቀዝቃዛው ጦርነት ሰዓትም ከአሜሪካና ቤልጅየም የጥምረት ጥያቄ ቢቀርብለትም ሉሙምባ አሻፈረኝ በማለት ጥያቄያቸውንም ውድቅ በማድረግ እንደውም ከሶቪየት ህብረት ጋር ዲፕሎማሲያዊ ግንኙነቶችን ለመፍጠር ያለሰለሰ ጥረቱን ማድረግ ጀምሮ ነበረ። የሉሙምባ የለውጥ መንገድ እንደ ቤልጅየሙ ዩኒየን ሚኒየር አይነቱ የቅኝ ግዛት ስልትን ለሚያራምዱ ድርጅቶች እንደ ፍላጎታቸው ስላልሆነ እንዲሁም የቀዝቃዛው ጦርነት ጂኦፖለቲክስን ለሚዘውሩት ምዕራባውያኑ የጥቅም ስጋትን ፈጥሮባቸው ነበረ። የካታንጋውን ማዕድን ስፍራ ዳግም ለመቆጣጠር እንዲያመቻቸው ተገንጣዩን የሙሴ ሻምባን የሽብር ቡድን መፈንቅለ መንግስት እንዲያደርግ የተለያዩ ድጋፎችን ሲያደርጉለት ከረሙ። በ September 1960 ፕሬዝዳንት ጆሴፍ ካሳ ቩፑ በሲአይኤ ድጋፍ ሉሙምባን ከስልጣን በኃይል ካስወገዱ በኋላ በጥር 1961 ፓትሪስ ሉሙምባ ዳግም ወደ ወህኒ ቤት ተወርውሯል። በዛም ሳለ በከባዱ ተሰቃይቷል። እንዲሁም ይህ ሁሉ መስዋዕትነት የተከፈለበት የነፃነቱ የትግል ጉዞም በአገሬው ተወላጅ ተደናቅፏል። በዛም አላበቃ፣ ለጥቅም ሲባል ቆራጡ መሪ በአሳዛኝ ሁኔታ በክህደት ተገድሏል። እንግዲህ የሉሙምባ የህይወት ታሪክ ራስን በራስ የማስተማሩ ትሩፋቶች ምን ያህል እንደሆኑ፣ የቅኝ ገዢዎቹ የግዛቱ ተዋረድ የሉሙምባን ዓላማ ምን ያህል እንዳጸናና ምዕራባውያኑ የኮንጎን የማዕድን ስፍራ የማጣቱ ስጋት ሉሙምባን በማስገደሉ መሪውን የዓለም የጸረ ኢምፔሪያሊዝም ምልክት እንዲሆን ማስቻሉ አስተምሮናል። እንደ ሁሌውም ዝግጅታችንን ስለተከታተሉን እያመሰገንን በሌላ ርዕስ እስክንገናኝ ድረስ ቸር እንሰንብት።